ሌባነን የተለያዩ የሚታዩ ነገሮች አሉ ብያችኋለሁ። አንደኛው ዤታ ግሮቶ የሚባለው ቦታ ነው። ይሄ የተፈጥሮ ዋሻ ነው። በ1836 ነው የተገኘው፣ ያው በቁፋሮ ማለት ነው። ከዛ በኋላ እንግዲህ የብዙ ሀገር ተመራማሪዎች የተሳተፉበት፣ በትክክል ዋሻው እንዴት እንደዚህ ሊሆን ቻለ የሚል ምርምር ሲደረግበት ቆይቶ በ1950ዎቹ በደንብ ተዘግቶ ከዛ በኋላ ደግሞ እድሳት እንዲጎበኝ ተደርጎ እስካሁንም ድረስ የሀገሪቱ ዋና መስህብ ሆኖ ይገኛል። ዋሻው አጠቃላይ 9 ኪሎ ሜትር አካባቢ ርዝመት ያለው ነው። በላይና በታች የሚታይ ዋሻ ነው። ከ limestone የተሰሩ የውሃ ነጠብጣብ ነው። በጣም መግለጽ ይከብዳል። በቃ ሲታይ አስደናቂ ነው። ያው ካሜራም ይዞ መግባት አይቻልም፣ ግን ዩቲዩብ ላይ ቪዲዮዎች አሉ በይፋ የተቀረጹ።
በጣም እንዴት እንደሚያምርና ካሁን ካሁን ወደቀብኝ ትላለህ ሁላ ነገርየው ሲንጠለጠል እንደዚህ።
ዋሻው ላይ አዎ ጦርጦር የመሳሰሉ ከላይ የመጡ ነገሮች አሉ። የሻማን ጥብጣቢ ነገርም ይመስላሉ። አንዳንዱ በጣም ሰፋፊ ነው፣ አንዳንዱ በጣም ቀጭን ሆኖ 3-4 ሜትር ቀጥ ያለ ነገር ሊሆን ይችላል። በጣም አዎ ጠንካራ ነው። መሬቱ ላይም እንደሱ አይነት ነገሮች ይታያሉ። አሁን ላይኛው ላይ ሲገባ 2 ኪሎ ሜትር አካባቢ የሚረዝም ዋሻ አለ። ከዛ ውስጥ ወደ 700 ሜትር የሚሆነው ለሰዎች ቱሪስቱ ማየት የሚችልበት ነው እና ግራ ቀኝህን ያው መብራቶች ተተክለውለታል። ዋሻው ጨለማ ስለሆነ ማየት ትችላለህ። እና እንግዲህ ይሄ እያንዳንዱ የውሃ ጠብታ ነው እነዛ ነገሮች የፈጠረው ብለናል። ባለሙያዎቹ ሲነግሩን አጥኚዎቹ እንግዲህ አንዳንዱ በጣም ረዥም ሜትር ይሆናል፣ አንዳንዱ አጠር ያለ ነው። 15 ሜትር፣ 20 ሜትር እስከ 60 ሜትር የሚረዝምም አለ። በጣም ረዣዥም እና ምን ያህል ትልቅ እንደሆነ መገመት ነው። እና እያንዳንዱ ይሄ formation ኑ የሚመጣው አንዷን ሴንቲሜትር ለመፍጠር የ100 ዓመት የውሃ ጠብታ ይፈልጋል። አስበው እንዴት
3 ሜትሩ እንደዚህ ደግሞ ምን ያህል እንደፈጀ።
አዎ፣ አጠቃላይ ይሄ ቦታው እድሜው እስከ 6 ሚሊዮን ዓመት ድረስ እንደሆነ ይገመታል። በታችኛው በኩል ደግሞ በሌላ በኩል ተዙሮ የዋሻውን የታችኛው ክፍል የሚጎበኝበት አለ። እሱ ደግሞ በጀልባ ነው የሚጎበኘው እና ታች ውሃ አለው። በጣም ንጹህ ውሃ ነው። ለ1 ሚሊዮን የሚሆኑ ነዋሪዎች፣ የቤሩት ነዋሪዎች ውሃ የሚቀርብበት ቦታ ነው። ይሄ የከተማው ቧንቧ ውሃ የሚሰጥበት ቦታ ማለት ነው።
ነገር ነው ማለት ነው።
አዎ። ስለዚህ ያንን ውሃ እንዳይበላሽ በሚል የሚሄዱት ጀልባዎች የኤሌክትሪክ ጀልባዎች ናቸው። ቆሻሻ ምናምን እንደዚህ መጣል አይቻልም። በጣም ንጽት ያለ ውሃ ነው። እሱ አንድ 5 ደቂቃ የሚሆን፣ 5-10 ደቂቃ የሚሆን የጀልባ መንገድ አለ። ዋሻውን እየሄድክ ያንን የሚያምረውን የተፈጥሮ ሁኔታ በዋሻ ውስጥ ማየት ይቻላል። በጣም ርካሽ ነው። ይህን ሁሉ ያን የመሰለ ቦታ አይተህ በጀልባ ጉዞ አድርገህ $5 አካባቢ ነው የሚከፈለው። ይሄ ሌሎች ሀገራት ላይ ቢሆን ይሄ ብዙ የሚያስከፍል አይነት ነው። ቱሪስቶቹም በአመት ወደ 250 ሺህ የሚሆኑ ቱሪስቶች ይገቡበታል ተብሏል። ያኔ እርስ በርስ ጦርነቱ ጊዜ የጥይት ማከማቻ ቦታ ሆኖ ነበረ። የጦርነቱ አንድ አካል ነበረ። በተወሰነ ደረጃም ጉዳት ደርሶበታል ይባላል። እንግዲህ ሀገሪቱ የምትመካበት አንዱ ቦታ ነው። 2007 በፈረንጆች አቆጣጠር የዓለም አዳዲስ የተፈጥሮ ድንቆችን እንምረጥ የሚል ምርጫ ሲደረግ ለፍጻሜ ከቀረቡት የዓለም የተፈጥሮ ድንቆች ከ14ቱ አንዱ ሆኖ ነበረ። ዤታ ግሮቶ ከቤሩት 18 ኪሎ ሜትር ርቆ የሚገኝ ነው።
በረራ ኢትዮፒካ ሊንክ።